በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንኳን ለዚህ ዕለት በሰላም በጤና ደረሳችሁ። ከመላኩ ከቅዱስ ሚካኤል ከቅዱሳን መላእክት ፈጣሪያችን በረከት ረድኤት ያሳትፈን። የዕለተ እሁድ ህዳር 13 ቀን 2013 ዓ.ም የድምፀ ተዋህዶ የሬዲዮ መርሃ ግብራችንን ሊቀ መላእክት ሚካኤል መላከ ምክሩ ለልዑል ኃያል ኃያል አውደቆ ለሳጥናኤል ኃያል ገባሪ ኃይል እያሉ በአዲስ አበባ ሀገረ ስብከት የጽርሐ ጽዮን ሐዋርያትና ጎላ ቅዱስ ሚካኤል ቤተ ክርስቲያን የፍኖተ ብርሃን ሰንበት ትምህርት ቤት ዘማሪያን በሚዘምሩልን ዝማሬ የዕለቱን መርሃ ግብር ጀምረናል። ከቅዱሳን መላእክት ፈጣሪያችን በረከት ረድኤት ያሳትፈን። መዝሙሩ አልተጠናቀቀም፣ እንመለስበታለን። የዕለቱን መርሃ ግብር በመምራትና ዝግጅቶቹንም በማስተዋወቅ እኔ ዲያቆን ዮሴፍ ይኩኖ አምላክ አብሬያችሁ ቆያለሁ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። የመላእክት አለቃ ቅዱስ ሚካኤል የልዑል የምክሩ አበጋዝ ነው። በክብር ከፍ ብሎ ተፈጥሮ የነበረውን ነገር ግን በትዕቢቱ የተዋረደውን ሳጥናኤልን ከቅዱሳን መላእክት ጋር ሆኖ መታው፣ በሰማይም ቦታ አላገኘም፣ ከመንበረ ክብሩ አዋረደው፣ ጣለው ነው እያሉ የሚዘምሩልን በራእይ ዮሐንስ በምዕራፍ 12 ላይ ተጽፎ እንደምናገኘው ዘንዶም ከሰራዊቱ ጋራ የመላእክት አለቃ ቅዱስ ሚካኤልን እንደተዋጋው ነገር ግን ቅዱስ ሚካኤልን መቋቋም እንዳልቻለና በሰማይም ስፍራ ሳያገኝ ወደ ጥልቁ ባህር እንደተጣለ ተጽፎ ይገኛል። በመልአኩ በቅዱስ ሚካኤል በቅዱሳን መላእክት ተራዳኢነት ሀገራችንን ከጥፋት እኛንም ከመከራ ከስደት ፈጣሪያችን ይጠብቀን። የተወደዳችሁ አድማጮቻችን እንግዲህ እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። መዝሙሩን ተከታትለን እንመለሳለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
የተወደዳችሁ አድማጮቻችን ከዝማሬው ተመልሰናል። ዝማሬውን ላቀረቡልን በአዲስ አበባ ሀገረ ስብከት ለጽርሐ ጽዮን ሐዋርያትና ጎላ ቅዱስ ሚካኤል ቤተ ክርስቲያን ፍኖተ ብርሃን ሰንበት ትምህርት ቤት ዘማሪያን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። እንግዲህ ከዚህ በማስከተል ወደ እናንተ የምናደርሰው ልዩ ዝግጅት ነው። የመላእክት አለቃ ቅዱስ ሚካኤል በዓለ ሲመት በሚል ርዕስ የተዘጋጀ ልዩ ዝግጅት ነው። አዘጋጁ ዲያቆን ሽመልስ መርጊያ ነው። ለሬዲዮ አድማጮች በሚሆን መልኩ የምታቀርብልን ደግሞ እህታችን ፍሬ ሰላም ዘሪሁን ናት። የላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተ ክርስቲያን የሰንበት ትምህርት ቤት አገልጋይ ናት። ለእህታችን ለፍሬ ሰላምና ለወንድማችን ዲያቆን ሽመልስ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን በዝግጅቶቻችን ላይ ለሚኖሯችሁ ሐሳብ፣ አስተያየት ወይም ጥቆማ በስልክ ቁጥራችን 0111553398 እደግመዋለሁ፣ በ0111553398 ልታደርሱን ትችላላችሁ። በቀጥታ ወደ ልዩ ዝግጅቱ እንተላለፋለን። ማስታወሻ በመያዝ እንደተለመደው እንድትከታተሉ በአክብሮት እንጋብዛለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመላእክት አለቃ የቅዱስ ሚካኤል በዓለ ሲመት በዲያቆን ሽመልስ መርጊያ። የሰው ልጅ በገነት እንደ ቅዱሳን መላእክት በቅድስና አምላኩን በማመስገን በደስታ ይኖር ነበር። ነገር ግን ክፉና ደጉን ከምታሳውቀው ዕፀ በለስ እንዳትበላ ተብሎ የተሰጠውን ትእዛዝ በመተላለፉ ምክንያት ከአምላኩ ተለየ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 6። እግዚአብሔር በአርአያውና በአምሳሉ የፈጠረው ሰው ክብሩን አጣ፣ ጸጋውን ተገፈፈ፣ ፈጣሪውንም አሳዘነ። ቅዱሳን መላእክትም በእግዚአብሔር መልክና ምሳሌ የተፈጠረው ሰው ከክብሩ ተዋርዶ ሲመለከቱ ተከዙ። የሰው ልጅ ጠፍቶ እንዲቀር ያልወደደው እግዚአብሔር ወልድ ሰውን ለማዳን ራሱን ዝቅ አድርጎ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወለደ። ቅዱሳን መላእክትም ከላይ ከአርያም ከአባቱ ሳይለይ እግዚአብሔር ወልድ ሰውን ለማዳን ሲል በግዕዘ ሕፃናት ተወልዶ በእናቱ እቅፍ ሆኖ እንስሳት እስትንፋሳቸውን እያሟሟቁት በማየታቸው ተደነቁ። ሰውን ለማዳን ሲል ራሱን ዝቅ በማድረግ የባሪያውን አርአያ እንደነሳ አስተውለው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ ብለው አመሰገኑ። የሉቃስ ወንጌል ምዕራፍ 2 ቁጥር 14። እናት ልጇን እንድትንከባከብና እንድታገለግል ሁሉ ቅዱሳን መላእክትም የዘላለም ሕይወትን እንድንወርስ ይራዱናል። የሉቃስ ወንጌል ምዕራፍ 13 ከቁጥር 6 እስከ 9። ያለ እነርሱ እርዳታና ድጋፍ በቅድስና ሕይወት አድገን የመንግስቱ ወራሾች መሆን አይቻለንም። እንዲህም በመሆኑ በመንፈስ ቅዱስ የልጅነት ጸጋን ከማግኘታችን በተጨማሪ ቅዱሳን መላእክት እኛን ይራዱን ዘንድ ጠባቂ ተደርገው ተሰጥተውናል። የማቴዎስ ወንጌል ምዕራፍ 18 ከቁጥር 10። ቅዱስ ጳውሎስ እናንተ ግን የሕያው እግዚአብሔር ከተማ ወደምትሆን ወደ ጽዮን ተራራ በሰማያት ወዳለችው ኢየሩሳሌም ደስ ብሏቸው ወደሚኖሩ አእላፍ መላእክትም ደርሳችኋል በማለት እንደተናገረው በክርስቶስ የማዳን ሥራ ከቅዱሳን መላእክት ጋር አንድ ቤተሰብ መሆን አግኝተናል።
ዕብራውያን ምዕራፍ 12 ቁጥር 22። ስለዚህም ጉዟችንን ጨርሰን ገድላችንን ፈጽመን ለክብር እንድንበቃ ይራዱናል። በመሆኑም የእኛ ሕይወት በኃጢአት ውስጥ መገኘት ሲያሳዝናቸው፣ በንስሐ ወደ አባታችን መመለሳችን ደግሞ በእጅጉ ያስደስታቸዋል። የሉቃስ ወንጌል ምዕራፍ 15 ቁጥር 7። ስለዚህ ስለኛ ሕይወት ይተጋሉ። ቅዱሳን መላእክትም እኛን ለመርዳት ይተጋሉ። ነገር ግን የእነርሱ እርዳታ ለእኛ የሚፈጸምልን ተራዳኢነታቸውና ምክራቸውን የተቀበልን እንደሆን ብቻ ነው። ምክንያቱም እነርሱም እንደ አምላካቸው በእኛ ነጻ ፈቃድ ውስጥ ጣልቃ አይገቡምና። እንዲህም ስለሆነ የሎጥ ሚስት ምንም እንኳን በመልአኩ እጅ ብትያዝም ለመልአኩ ቃል ባለመታዘዟና ለመዳን ባለመፍቀዷ የጨው ሐውልት ሆና ቀርታለች። ኦሪት ዘፍጥረት ምዕራፍ 19 ቁጥር 26። በእርግጥ ቅዱስ ጳውሎስ በመላእክት የተነገረው ቃል ጽኑ ከሆነ መተላለፍና አለመታዘዝ የጽድቅን ብድራት ከተቀበለ በማለት እንደገለጠልን እግዚአብሔር ለላከው መልአክ አለመታዘዝ ታላቅ የሆነ ቅጣትን ማምጣቱ የማይቀር ነው። ዕብራውያን ምዕራፍ 2 ቁጥር 2። ስለዚህም ቤተ ክርስቲያን ልጆቿ የመላእክትን ተራዳይነት አውቀው እንዲጠቀሙና የመንግስቱ ወራሾች ለመሆን እንዲበቁ ስትል ለቅዱሳን መላእክት የመታሰቢያ ቀን በመስጠት በእነርሱ የምናገኛቸውን እርዳታዎች እንዲታወሱ ታደርጋለች። በዚህም መሰረት በህዳር ወር በ12ኛው ቀን ቤተ ክርስቲያናችን የታላቁ መልአክ የቅዱስ ሚካኤልን በዓለ ሲመት በታላቅ ድምቀት ታከብረዋለች። እንደ ቅዱሳን አባቶቻችን አስተምህሮ ህዳር 12 ቀን ታላቁ መልአክ ቅዱስ ሚካኤል በኢዮር ባለችው አምስተኛይቱ ከተማ በሚኖሩት ኃይላትና በ10ሩ ነገደ መላእክት ላይ አለቃ ሆኖ የተሾመበት ቀን ነው። እግዚአብሔር ሳጥናኤልን በትዕቢቱ ምክንያት ከስልጣኑ ገፎ ወደ ምድር ሲጥለው ቅዱስ ሚካኤል በእርሱ ቦታ በ10ሩ ከተማ በ100 ነገደ መላእክት ላይ ተሹሟል። ይህን ሁለተኛውን ሹመት ያገኘው በሚያዝያ 2 እንደሆነ አክሲማሮስ በሚባለው የቤተ ክርስቲያናችን መጽሐፍ ላይ ሰፍሮ እናገኛለን። የቅዱስ ሚካኤል ሹመት በነገደ መላእክት ላይ ብቻ አይደለም፣ ነገር ግን የእግዚአብሔር ሕዝብ በሆኑት ላይም ጭምር ነው። ይህም እንደሆነ እንድንረዳ በብሉይ ኪዳን የእግዚአብሔር ሕዝብ የተባለውን እስራኤል ዘሥጋን ሲራዳና ሲጠብቅ እንደነበረ ተጽፎልን እናገኛለን። ለምሳሌ መጽሐፍ ቅዱስ መልአኩ ቅዱስ ሚካኤል ለኢያሱ በኢያሪኮ ምድረ በዳ እንደተገለጠለት ዓይኑን አንስቶ ተመለከተ፣ እነሆም የተመዘዘ ሰይፍ የያዘ ሰው በፊቱ ቆመ። ኢያሱም ወደ እርሱ ቀርቦ ከኛ ወገን ወይስ ከጠላቶቻችን ወገን ነህ? አለው። እርሱም እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁን ወደ አንተ መጥቻለሁ። ትንቢተ ኢሳይያስ ምዕራፍ 5 ቁጥር 13። እግዚአብሔር አምላክ ሕዝበ እስራኤልን ከግብጽ ባርነት ነፃ ሲያወጣቸው ይመራቸው የነበረ መልአክ ቅዱስ ሚካኤል ነበር። ሹመቱ በእግዚአብሔር ሕዝብ ላይም በመሆኑ ስለ እነርሱ ዲያብሎስ ይዋጋው በጸሎትም ይራዳቸው ነበር። ነገር ግን ኃጢአት ሰርተው ሲያገኛቸው ለእግዚአብሔር አድልቶ ኃጢአተኞችን ስለሚቀጣ እግዚአብሔር ሕዝቡን በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት ብሎ አስጠንቅቋቸው ነበር። ዘጸአት ምዕራፍ 23 ቁጥር 21። ይህም ቅዱስ ሚካኤል በእግዚአብሔር ሕዝብ ላይ መሾሙን ያስረዳናል። ነገር ግን ከላይ የተጠቀሱትን ጥቅሶች ሕዝበ እስራኤልን ይራዳቸው የነበረው ቅዱስ ሚካኤል ስለመሆኑ አያረጋግጥም የሚል ካለ መልአክ የተባለው ቅዱስ ሚካኤል ስለመሆኑ ቅዱስ ገብርኤል ወደ ነቢዩ ዳንኤል በተላከ ጊዜ ገልጦልን እናገኛለን። ቅዱስ ገብርኤል በእግዚአብሔር ሕዝብ ላይ ቅዱስ ሚካኤል ስለመሾሙ ሲመሰክር በእውነት በመጽሐፍ የተጻፈውን እነግርሃለሁ፣ በዚህም ነገር ካለቃችሁ ከሚካኤል በቀር የሚረዳኝ ማንም የለም። ትንቢተ ዳንኤል ምዕራፍ 10 ቁጥር 21 ብሏል። ስለዚህም ለኢያሱ የተገለጠውና እስራኤላውያንንም የመራው መልአክ ቅዱስ ሚካኤል መሆኑን እንረዳለን። የቅዱስ ሚካኤል አለቅነት በሐዲስ ኪዳንም እንደሚቀጥል ይህ ነቢይ በትንቢቱ በዚያ ዘመን ስለ ሕዝብህ ልጆች የሚቆመው ታላቁ ሚካኤል ይነሳል በማለት ተናግሮለታል። ትንቢተ ዳንኤል ምዕራፍ 12 ቁጥር 1። ስለዚህም ቅዱስ ሚካኤል እኛን ከሰይጣን አሽክላና ወጥመድ ይጠብቀንና በጸሎቱ በእግዚአብሔር ፊት ይቆምልን ዘንድ በእኛም ላይ ሹም ነው። ምክንያቱም እኛ የእግዚአብሔር ሕዝቦችና የርስቱ ወራሾች ነንና። እግዚአብሔር ነቢዩ ሙሴን የሕዝቡ መሪ አድርጎ መሾሙ እጅግ ትሑትና ስለ መንጎቹ ነፍሱን እንኳ አሳልፎ እስከ መስጠት ደርሶ ስለሚወዳቸው ነበር። ኦሪት ዘኍልቍ ምዕራፍ 12 ቁጥር 3፣ ኦሪት ዘጸአት ምዕራፍ 32 ቁጥር 32። በሕዝቡም ላይ እርሱን መሾሙ እንዲሰለጥንባቸው ወይም እንዲገዛቸው ሳይሆን በትምህርቱና በጸሎቱ እነርሱን እንዲቤዣቸው ነው። እንዲህም ስለሆነ ቅዱስ እስጢፋኖስ ስለ ሙሴ ሲመሰክር እግዚአብሔር ሹምና ቤዛ አድርጎ ላከው አለ። የሐዋርያት ሥራ ምዕራፍ 7 ቁጥር 35። እንዲሁ ቅዱስ ሚካኤል እጅግ ትሑትና ለሰራዊቱ ተቆርቋሪ የሆነ መልአክ በመሆኑ በመላእክትና በእግዚአብሔር ሕዝብ ላይ ተሾመ። በመላእክትና በእግዚአብሔር ሕዝብ ላይ መሾሙ ልክ እንደ ሙሴ በእነርሱ ላይ ሊሰለጥንባቸው ሳይሆን መላእክትን ሊመራ እኛን ደግሞ ከሰይጣን ጥቃት ሊጠብቀንና በጸሎቱ ሊራዳን ነው። የይሁዳ መልእክት 12። ጌታችን መድኃኒታችን ኢየሱስ ክርስቶስም ቅዱሳን መላእክት እኛን እንደሚጠብቁና እንደሚራዱ እንዲሁም ስለኛ በፊቱ እንደሚቆሙ ሲያስተምረን ከእነዚህ ከታናናሾቹ አንዱንስ እንኳን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ሁልጊዜ በሰማይ ያለውን የአባቴን ፊት ያያሉ እላችኋለሁ ብሎናል። የማቴዎስ ወንጌል ምዕራፍ 18 ቁጥር 10።
እኛን ይጠብቁ ዘንድ የተሰጡን ቅዱሳን መላእክት ስለኛ እንዲህ የሚቆረቆሩና ስለ መዳናችን የሚተጉ ከሆነ በቅድስናው ልቆ የመላእክት አለቃ ሆኖ የተሾመው ቅዱስ ሚካኤል እንዴት ስለኛ በእግዚአብሔር ፊት ይበልጥ አይቆም? የሉቃስ ወንጌል ምዕራፍ 13 ከቁጥር 6 እስከ 9። እንዴትስ በተሰጠው ስልጣንና ኃይል አይረዳን? መዝሙር ምዕራፍ 33 ከቁጥር 7። እርሱ ስለ ሕዝብ ልጆች የሚቆመው መባሉም እኛን በጸሎቱና በተራዳኢነቱ የጽድቅ ሕይወታችንን በሚገባ እንድናከናውን እንደሚራዳን የሚያሳይ ኃይለ ቃል ነው። የመልአኩ የቅዱስ ሚካኤል ጸሎትና በረከቱ በእኛ ላይ ለዘላለሙ ይደርብን፣ አሜን።
ከልዩ ዝግጅቱ ተመልሰናል። ለአዘጋጁ ለዲያቆን ሽመልስ መርጊያና ለእህታችን ለፍሬ ሰላም ዘሪሁን እግዚአብሔር አምላካችን ቃለ ሕይወት ያሰማልን። ከዚህ በማስከተል የቀሲስ አበበን መዝሙር እንጋብዛቸዋለን። ቀሲስ አበበ በሙሴ መሪነት እስራኤል ሲጓዙ ወደ ሀገራቸው ሚካኤል ነበር የታዘዘው እንዲጠብቃቸው እያሉ ይዘምሩልናል። ለአባታችን ለቀሲስ አበበ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። እንግዲህ እስራኤልን ከግብፅ የባርነት ሕይወት በ9 ተአምራት፣ በ10ኛው ሞተ በኩር፣ በ11ኛው ስጥመተ ባሕር፣ የቀኑን ሐሩር በደመና የሌሊቱንም ጨለማ በብርሃን አምድ ይመራቸው የነበረ ተራዳኢ መልአክ ቅዱስ ሚካኤል ነው። በኦሪት ዘጸአት በምዕራፍ 23 ቁጥር 20 ላይ በመንገድ ሁሉ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ እነሆ መልአኬን በፊትህ እልካለሁ ብሎ ተናግሯል። በዚሁ መሰረት በቅዱስ ሚካኤል ተራዳኢነት ፈጣሪያችን ልዑል እግዚአብሔር ሕዝበ እስራኤልን እየመራ ምድረ ርስትን እንዳወረሳቸው ቅዱስ መጽሐፋችን መዝግቦት ይገኛል። በቅዱሳን መላእክት ጥበቃና ረድኤት ተጠብቀን ርስት መንግሥተ ሰማያትን እንድንወርስ የፈጣሪያችን የልዑል እግዚአብሔር ቅዱስ ፍቃዱ ይሁንልን እንላለን። አባታችን ቀሲስ አበበ በዝማሪያቸው በሙሴ መሪነት እስራኤል ሲጓዙ ወደ ሀገራቸው ሚካኤል ነበር የታዘዘው እንዲጠብቃቸው የሚለውን ዝማሪያቸውን ያቀርቡልናል። ዝማሬውን ተከታትለን እንመለሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
በሙሴ መሪነት እስራኤል ሲጓዙ ወደ አገራቸው ሚካኤል ነበር የታዘዘው እንዲጠብቃቸው። ሚካኤል ነበር፣ ሚካኤል ነበር የታዘዘው እንዲጠብቃቸው። እንዳይርባቸው ውሃም እንዳይጠማቸው መና ከደመና አውርዶ ውሃን ከዓለት ላይ ያፈለቀላቸው ሚካኤል ነበር የታዘዘው እንዲጠብቃቸው። ሚካኤል ነበር፣ ሚካኤል ነበር የታዘዘው እንዲጠብቃቸው።
ቀኑን በደመና ሌሊቱን በብርሃን እንዲያጓጉዛቸው ሚካኤል ነበር የታዘዘው እንዲጠብቃቸው። ሚካኤል ነበር የታዘዘው እንዲጠብቃቸው። ከሙሴ ጋር ሆኖ የኤርትራን ባህር እንዲያሻግራቸው ሚካኤል ነበር የታዘዘው እንዲጠብቃቸው። ሚካኤል ነበር የታዘዘው እንዲጠብቃቸው። ኢያሱም ርስት ያካፍል ለሁሉም በየነገዳቸው ሚካኤል ነበር የታዘዘው እንዲጠብቃቸው። ሚካኤል ነበር የታዘዘው እንዲጠብቃቸው። ሚካኤል ነበር የታዘዘው እንዲጠብቃቸው። ሚካኤል ነበር የታዘዘው እንዲጠብቃቸው።
ከዝማሬው ተመልሰናል። ዝማሬውን ላቀረቡልን ለአባታችን ለቀሲስ አበበ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን እንላለን። የተወደዳችሁ አድማጮቻችን በዝግጅቶቻችን ላይ ለሚኖሯችሁ ሐሳብ፣ አስተያየት ወይም ጥቆማ በስልክ ቁጥራችን 011 155 33 98 እንዲሁም በ website አድራሻችን radioradio@eotcmk.org ብላችሁ ልታደርሱን ትችላላችሁ። ስለ ሁሉ የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ ከዚህ በማስከተል ወደ እናንተ የምናቀርበው ውይይት ነው። የዛሬው ውይይታችን ትኩረት የሚያደርገው በቅዱሳን መላእክት ተፈጥሮ፣ በቅዱሳን መላእክት አገልግሎት እና በሰው ልጆች ዘላለማዊ ሕይወት በነገረ ድህነት ውስጥ ያላቸውን አገልግሎት ወይም አበርክቶ ላይ ነው። ውይይቱን የሚመራልን ወንድማችን ዲያቆን ታምሩ ደሳለኝ ነው። በውይይቱ ላይ ለሚነሱ ጥያቄዎች ሰፋ ያለ ማብራሪያ እየሰጡ ትምህርት የሚያስተምሩን ደግሞ በአዲስ አበባ ሀገረ ስብከት በጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን የስብከተ ወንጌል ኃላፊ የሆኑት መምህር ኤልያስ ጽጌ ናቸው። ለሁለቱም እግዚአብሔር አምላካችን ቃለ ሕይወት ያሰማልን እያልን በቀጥታ ወደ ዝግጅቱ እመራችኋለሁ።
ቅድስት ቤተ ክርስቲያናችን በወርሃ ኅዳር ከምታከብራቸው አበይት በዓላት ውስጥ ኅዳር 12 እና 13 የሚከበሩት በዓላት ይገኙበታል። እነዚህ በዓላትን ምክንያት በማድረግ በዕለቱ መርሃ ግብራችን ነገረ መላእክት ላይ ያተኮረ ውይይት አዘጋጅተናል። በሰዎች ልጆች ድህነት ውስጥ ቅዱሳን መላእክት ያላቸው ድርሻና ክርስቲያኖችም ከቅዱሳን መላእክት አገልግሎት ምን ይጠቀማሉ በሚሉና ተያያዥ ጉዳዮች ላይ ውይይት ለማድረግ መምህር ጋብዘናል። መምህራችን በአዲስ አበባ ሀገረ ስብከት በጽርሐ አርያም ቅዱስ ሩፋኤል ቤተ ክርስቲያን የስብከተ ወንጌል ኃላፊ ናቸው። መምህር ኤልያስ ጽጌ አብረውን ቆይታ ያደርጋሉ። መምህር ጥሪያችንን አክብረው ለምናነሳቸው ጥያቄዎች መልስ ለመስጠት እዚህ ስለተገኙ በልዑል እግዚአብሔር ስም እናመሰግናለን። የቅዱሳን መላእክት ተራዳይነት ከሁላችንም ጋር ይሁን። ክቡራን አድማጮቻችን እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ አስቀድመን እንጋብዛለን። እሺ እንግዲህ መምህር፣ የመጀመሪያው ጥያቄያችን መላእክት ወይም መልአክ የሚለው ቃል ራሱ ምን ማለት ነው? እስቲ ከቃሉ ፍቺ ብንጀምር።
መልአክ በቁሙ መልአክም ይለዋል።
በሌላ መልኩ ደግሞ ለአከ አለቃ ሆነ፣ መልእክተኛ ሆነም ይልና ነባሩ ላይ እንዳውም መልአክ የሚለውን መልእክተኛ፣ አለቃ ሆነ ብሎ ይገልጸዋል። መልአክን ማለት ነው። መላእክት የሚለውን ደግሞ በብዙ ማየት ይቻላል። መላእክት ማለት የብዙ ስም ማለት ነው። የብዙዎች መላእክት መጠሪያ ነው። መልአክ መልእክተኛ ወይም ደግሞ አለቃ ማለት ነው። ፍቺው፣ ቀጥታ ፍቺው።
እግዚአብሔር ይስጥልን መምህራችን። ይሄ ቃል መልአክ የሚለው ቃል በቅዱሳት መጻሕፍትም ሆነ በቤተ ክርስቲያናችን ትምህርት እነማን የሚጠሩበት ቃል ነው?
ይሄ ቃል የእግዚአብሔር መላእክቶች የሚጠሩበት ቃል ነው። ቅዱሳን የእግዚአብሔር መላእክቶች የሚጠሩበት፣ እንዳውም ኪዳነ ወልድ አለቃ ኪዳነ ወልድ ክፍሌ መጽሐፍ ላይም የእግዚአብሔር መላእክቶች መጠሪያ ስም እንደሆነ በሰፊው ይገልጸዋል።
እሺ፣ እግዚአብሔር ይስጥልን። ቅዱሳን መላእክት መቼ ነው የተፈጠሩት? ለምንስ አገልግሎት ነው የተፈጠሩት?
ቅዱሳን መላእክት ቅዳሜ ለእሁድ አጥቢያ ተፈጥረዋል። ተፈጥሯቸውም መናፍስት ናቸው ወይንም ረቂቃን ናቸው። ስጋና አጥንት የላቸውም፣ ማሰብ ይችላሉ። መንፈሳዊ አካልም አላቸው። አያገቡም፣ አይጋቡም። ይህንንም መጽሐፍ በሰፊው ይገልጽናል። በይበልጥ የዚህ የማቴዎስ ወንጌል ምዕራፍ 22 ቁጥር 30 ላይ ስንመለከት በትንሣኤ ጊዜ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም፣ አይጋቡም ይላል። የሰው ልጆችም በእግዚአብሔር መንግሥት እንደ መላእክት እንደማያገቡ እንደማይጋቡ ያስረዳናል። ሌላው ሉቃስ ወንጌል ምዕራፍ 24 ቁጥር 39 ላይ ስንመለከት መንፈስ ስጋና አጥንት የለውም ይላል። መላእክት መንፈስ ናቸው። ይሁን እንጂ የተፈጠሩበት ዓላማም አንድና አንድ እግዚአብሔርን ለማመስገን፣ ስሙን አመስግነው ክብሩን እንዲወርሱ ነው። መላእክት የተፈጠሩበት ዓላማ ማለት ነው።
እሺ፣ እግዚአብሔር ይስጥልን መምህራችን። መልአክ የሚለው የቃሉ ፍቺ ምን እንደሆነ፣ በቃሉ በዚህ መልአክ በሚለው ቃል በቅዱሳት መጻሕፍትም ሆነ የቤተክርስቲያን ትምህርት እነማን እንደሚጠሩ፣ ከዚያ ቀጥሎ ደግሞ ቅዱሳን መላእክት መቼ እንደተፈጠሩና ለምን እንደተፈጠሩ ሲያብራሩልን ቆይተዋል። አሁን ደግሞ እስቲ በሰዎች ልጆች ዘላለማዊ ሕይወት ወይም ድህነት ላይ ቅዱሳን መላእክት ያላቸው አገልግሎት ድርሻቸው ምንድን ነው?
ቅዱሳን መላእክት ለሰው ልጅ ያላቸው አገልግሎት ወይ ደግሞ አበርክቶት ብዙ ነው። በዚህ ባለን አጭር ሰዓት ተዘርዝሮ አያልቅም። ከብዙ በጥቂቱ ግን ውስኑን አንዳንድ ማስረጃ ወይንም ሁለት ማስረጃ እያደረግን ማየት እንችላለን በሰፊው። መላእክት ከእግዚአብሔር ዘንድ ለሰው ልጅ ይላካሉ። ይሄንንም መጽሐፍ ቅዱስ እንዲህ ብሎ ይገልጽናል። በዚህ በኦሪት ዘፍጥረት ምዕራፍ 24 ቁጥር 7 ላይ የሰማይ አምላክ እግዚአብሔር እርሱ መልአኩን በፊትህ ይሰድልሃል ብሎ አብርሃም ሎሌው ኢያዕውርን ለልጁ ለይስሐቅ ሚስት እንዲያጭለት በላከው ጊዜ እግዚአብሔር መልአኩን በፊቱ ልኮ ነገሮቹን እንደሚያቃናለት፣ እንደሚያመቻችለት፣ እንደሚያዘጋጅለት ነግሮታል። ይሄንን ቃል እሱ ራሱ ባለቤቱ በኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ በመንገድ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ እነሆ መልአክን በፊትህ ሰዳለሁ ይላል። እግዚአብሔር መላእክቶቹን ይልክልናል። የሚልክልን ደግሞ ምን ሊያደርጉልን ነው፣ ምን እንዲያደርጉልን ነው የሚለውን በሰፊው ማየት እንችላለን። ለምሳሌ ይጠብቁን ዘንድ እግዚአብሔር መላእክቱን ለእኛ ይልክልናል። ይህንንም በመጽሐፍ ቅዱስ ላይ ስንመለከት በመዝሙረ ዳዊት መዝሙር 90 ቁጥር 11 ላይ በመንገድ ሁሉ ይጠብቅህ ዘንድ መላእክቱን ስለ አንተ ያዛቸዋል፣ ይልክልሃል ይላል። አሁን በዋናነት መላእክት ወደኛ ተልከው የሚመጡት ከእግዚአብሔር ዘንድ እኛን እንዲጠብቁን፣ በእኛ ላይ ጉዳት እንዳይደርስብን፣ አደጋ እንዳይደርስብን፣ የሰይጣን እንቅፋት እንዳይደርስብን፣ የትዳር እንቅፋት እንዳይደርስብን፣ የሃይማኖት እንቅፋት እንዳይደርስብን እንዲጠብቁን፣ ሌላውም በሰውነታችን ላይም ጉዳት እንዳይደርስ እንዲጠብቁን እግዚአብሔር መላእክቱን ለእኛ ይልክልናል። ሌላው የመላእክት ለሰው ልጅ ያላቸው እገዛ ይማልዳሉ። ይህንንም በመጽሐፍ ቅዱስ ማየት እንችላለን። በትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ ስንመለከት 70 ዓመት የተቆጣሃቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው ብሎ መልአኩ ወደ እግዚአብሔር እንደሚማልድ እንደሚያለቅስ ለይሁዳና ለእስራኤል ከተሞች እንደሚማልድ ይገልጽልናል። ወዲያው እግዚአብሔርም መልሶ ከእኔ ጋር ይነጋገር ለነበረው መልአክ በመልካምና በሚያጽናና ቃል ተናገረው፣ ወደ ኢየሩሳሌምም በምሕረት ተመልሻለሁ ብሎ እግዚአብሔር የመልአኩን ምልጃ የመልአኩን ጸሎት ተቀብሎ ኢየሩሳሌምንና ይሁዳን በምሕረት ዓይን እንደተመለከተ ይገልጽልናል። ዛሬም መልአኩ በፈጣሪያችን በእግዚአብሔር ፊት ቆሞ ለእኛ ሲማልድልን እግዚአብሔር ስለ መልአኩ ብሎ እኛን በምሕረት ዓይን ይመለከተናል፣ ይራራልናል ማለት ነው። ሌላው ከማማለድ በተጨማሪ መላእክት የሰውን ልጅ ያጽናኑታል። በተለያየ መልኩ ሲጨነቅ በኑሮ ሊሆን ይችላል፣ በትዳሩ ሊሆን ይችላል። በሕይወቱ ሁሉ ሲጨናነቅ የእግዚአብሔር መላእክት ከእግዚአብሔር ዘንድ ተልከው ሰውን ያጽናናሉ። ይህንንም በመጽሐፍ ቅዱስ ላይ በሰፊው ማየት እንችላለን። ትንቢተ ዳንኤል ምዕራፍ 10 ቁጥር 21 ላይ ስንመለከት ከሚካኤል በቀር ማንም የሚያጽናናኝ የለም አለ። ምናልባት ሰው ያጽናናል። ሲያጽናና ጉድለት የተሞላው ማጽናኛ ነው። ፍጹም ማጽናኛን አይሰጥም። የእግዚአብሔር መላእክት ግን ፍጹሙን ማጽናኛ ያጽናናሉ። ይሄንንም በሉቃስ ወንጌል ምዕራፍ 1 ቁጥር 13 ላይ ማግኘት እንችላለን። ዘካርያስ ሆይ አትፍራ፣ ጸሎት በእግዚአብሔር ፊት ተሰምቶልሃል ይላል። ዘካርያስ ልጅ በማጣቱ አዝኖ ነበረ፣ ልቡ ተሰብሮ ነበረ፣ ትኩዘ ልብ ሆኖ ይኖር ነበረ። በዚህም ጊዜ የእግዚአብሔር መልአክ ሐዘኑን፣ በሐዘን መጎዳቱን፣ ልቡ መሰበሩን ተመልክቶ ከእግዚአብሔር ዘንድ ተልኮ ቅዱስ ገብርኤል ዘካርያስ ሆይ አትፍራ፣ አይዞህ፣ በጸሎትህ በእግዚአብሔር ፊት ተሰምቶልሃል ብሎ አጽናንቶ ልጅም እንደሚያገኝ ነግሮታል። መላእክት አንዱ ከእግዚአብሔር ዘንድ ተልከው ለሰው ልጅ ያላቸው አበርክቶ ማጽናናት ነው። ሰውን ያጽናኑታል። ሌላው መላእክት ለሰው ልጅ ያላቸው ጥቅም የድህነትን መንገድ ያሳያሉ። ለምሳሌ በዚህ በኦሪት ዘፍጥረት ምዕራፍ 19 ቁጥር 15 ላይ ስንመለከት ጎህም በቀደደ ጊዜ መላእክት ሎጥን ተነሳ፣ ሚስትህንና ከዚህ ያሉትን ሁለቱን ሴቶች ልጆችን ውሰድ፣ አንተም በከተማይቱ ሰዎች ኃጢአት እንዳትጠፋ እያሉ ያስቸኩሉት ነበር ይላል። የሰዶም ከተማ ስትጠፋ ሎጥ እንዳይጠፋ የድህነትን አቅጣጫ መንገዱን፣ መውጫውን፣ ማምለጫውን፣ መሸሻውን ያመላከቱት የእግዚአብሔር መላእክቶች ናቸው። ዛሬ ለእኛም የሚላኩልን የእግዚአብሔር መላእክት እኛን በስጋም እንዳንጠፋ በነፍስም እንዳንጎዳ የሕይወትን ጎዳና የመዳንን ጎዳና አቅጣጫ መንገዱን ያሳዩናል። የምንታዘዝ ከሆነ እሺ የምንል ከሆነ እንደ ሎጥ እንድናለን። እምቢ የምንል ከሆነ ደግሞ እንደ ሎጥ ሚስት የጨው ሐውልት ሆነን እንቀራለን። እዚሁ የማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ ስንመለከት የእግዚአብሔር መልአክ ለዮሴፍ በሕልም ታይቶ ሄሮድስ ሕፃኑን ሊገድለው ይሻዋልና ተነሳ፣ ሕፃኑንና እናቱን ይዘህ ወደ ምድረ ግብፅ ሽሽ አለው ይላል። አሁንም ዮሴፍ ሕፃኑ በጨካኙ በሄሮድስ እንዳይገደል ጉዳት እንዳይደርስበት በሕልም ለዮሴፍ ታይቶ ወዴት መሸሽ እንዳለበት መንገዱንም ጭምር አገሩንም ጭምር ወዴት መሸሽ እንዳለበት በየትኛው መንገድ መሄድ እንዳለበት አሳይቶታል። የእግዚአብሔር መላእክት ከእግዚአብሔር ዘንድ ተልከው ወደኛ ሲመጡ የድህነት መንገዶችን ያሳዩናል። የድህነት መንገድ ብቻ አይደለም፣ ሰውንም ለማዳን በየትኛው መንገድ መሄድ እንዳለብን፣ ሰውንም ለማገዝ በየትኛው መንገድ መጓዝ እንዳለብን ያሳዩናል። ይህንም ለምሳሌ የሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ ስንመለከት የእግዚአብሔር መልአክም ፊልጶስን ተናገረው እንዲህም አለው ይላል። በቀትር ጊዜ ተነሳና በደቡብ በኩል ከኢየሩሳሌም ወደ ጋዛ በሚያወርደው በምድረ በዳው መንገድ ሂድ አለው። ተነስቶም ሄደ ይላል። ፊልጶስን በዚህ መንገድ እንዲጓዝ በደቡብ በኩል ከኢየሩሳሌም ወደ ጋዛ በሚያወርደው በምድረ በዳው መንገድ እንዲጓዝ መልአኩ ለፊልጶስ መንገሩ ምክንያት አለው። ኢትዮጵያዊውን ጃንደረባ የድህነትን አቅጣጫ እንዲያሳውቀው፣ የተሰወረበትን እንዲተረጉምለት፣ ልጅነትን የሚያሰጠውን የጥምቀትን እውቀት ሊገልጽለት፣ ሊያስረዳው፣ ሊያስተምረው ወደዛ አቅጣጫ መርቶታል ማለት ነው የእግዚአብሔር መልአክ ቅዱስ ፊልጶስን። ዛሬም እኛም ሰዎችን በየት መንገድ ተጉዘን ማዳንና ማትረፍ እንዳለብን የእግዚአብሔር መልአክ ያሳየናል፣ ያመላክተናል ማለት። ሌላው የእግዚአብሔር መልአክ መልካም ነገርን ያበስረናል። የሚያስጨንቅ ነገር ሳይሆን፣ የሚያሳዝን፣ ፊት የሚያጠቁር፣ ልብ የሚሰብር ነገር ሳይሆን መልካም ዜና ያበስረናል። ለምሳሌ በዚህ በመጽሐፈ መሳፍንት ምዕራፍ 13 ቁጥር 3 ላይ ስንመለከት የእግዚአብሔርን መልአክ ለሴቲቱ ተገልጦ እንዲህ አላት፣ እነሆ አንቺ መካን ነሽ፣ ልጅም አልወለድሽም ይላታል። ሴቲቱ ልጅ ባለመውለዷ መካን በመሆኗ ልቧ ተሰብሮ ሐዘንተኛ ሆና አዝና ትኖር ነበር። ነገር ግን ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። አሁንም ተጠንቅቂ፣ የወይን ጠጅን የሚያሰክር ነገር አትጠጪ፣ ርኩስም ነገር አትብዪ ብሎ የማኑሄን ሚስት የእግዚአብሔር መልአክ ተገልጾ ልጅ እንደምትወልድ አብስሯታል። መልካም ዜና፣ መልካም ብስራት አሰምቷታል። ይሄንን ማንም አያሰማም። ያልሆነውን ነገር ከመሆኑ አስቀድሞ ማንም አውቆ የሚያስረዳ የለም። ይሄን ከእግዚአብሔር የተላኩ የእግዚአብሔር መላእክት ግን ይሄን ደስታ ብስራት እያሰሙ የሰው ልጅ ከሐዘኑ ከብሶቱ ጥሩ ተስፋ ብስራት እያሰሙ ያስደስቱታል ማለት ነው። ሌላው የሉቃስ ወንጌል ምዕራፍ 1 ቁጥር 13 ላይም ስንመለከት ዘካርያስ ሆይ ጸሎት ተሰምቶልሃልና አትፍራ ካለው በኋላ ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ፣ ደስታና ተድላም ይሆንልሃል፣ በመወለዱ ብዙዎች ደስ ይላቸዋል ብሎ ስለ ልጁ ባህሪ ሳይቀር፣ ስለ ስሙ ሳይቀር፣ ስለ ማንነቱ እግዚአብሔር መልአክ ለዘካርያስ አብስሮት ዘካርያስን ሐዘኑን አርቆለት ደስ አሰኝቶታል። የእግዚአብሔር መላእክት እንደዚህ ሁላችንም በሐዘናችን ጊዜ በገሃድም በሕልምም በራእይም እየተገለጹ መልካም ብስራትን እያሰሙ ደስ ያሰኙናል። ለምሳሌ በሉቃስ ወንጌል ምዕራፍ 1 ቁጥር 10 ላይም ስንመለከት እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ፣ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ብሎ እረኞቹን ደስታ አሰምቷቸዋል። መልካም ብስራት አሰምቷቸዋል የእግዚአብሔር መልአክ ማለት ነው። ሌላው መላእክት ለሰው ልጅ ያላቸው አበርክቶ ወይንም ደግሞ ስጦታ የተሰወረ ነገር ይገልጻል። የእግዚአብሔር መላእክት ከእግዚአብሔር ዘንድ ተልከው የተሰወረውን ነገር ሲገልጹ ሐቁን ነው ያለውን እውነታውን ነው። ጥቅምም አይፈልጉም። የተሰወረውን ሲገልጹ በሐሰት አይደለም። ለምሳሌ ትንቢተ ዘካርያስ ምዕራፍ 1 ቁጥር 9 ላይ ስንመለከት ከእኔም ጋር ይነጋገር የነበረው መልአክ እነዚህ ምን እንደሆኑ አሳይሃለሁ አለኝ ይላል ዘካርያስ። የተሰወረውን ነገር ዘካርያስ የተሰወረበትን ነገር የእግዚአብሔር መልአክ ሊያሳየው ሊገልጽለት መጣ። ሌላም እዚሁ በራእየ ዮሐንስ ምዕራፍ 22 ቁጥር 6 ላይ ስንመለከት ጌታ አምላክ በቶሎ ሊሆን የሚገባውን ነገር ለባሪያዎቹ እንዲያሳዩ መላእክትን ሰደደ ይላል። እግዚአብሔር ራሱ ባለሟሎቹ ወዳጆቹ የተሰወረባቸውን ነገር እንዲገልጹላቸው መላእክቶቹን ይልክላቸዋል። መላእክቶቹን ሲልክ ደግሞ መላእክቶቹ በሚገባ የተሰወረውን ነገር ይተረጉሙላቸዋል፣ ይገልጹላቸዋል። ለምሳሌ ትንቢተ ዳንኤል ምዕራፍ 8 ቁጥር 16 ላይ ስንመለከት ገብርኤል ሆይ ራእዩን ለዚህ ሰው አስታውቀው ብሎ የሚጮኸውን የሰውን ድምፅ ሰማሁ ይላል። እግዚአብሔር በሰው አምሳል ለገብርኤል ለዳንኤል የተሰወረበትን ነገር እንዲገልጽለት ሂድ አሳየው አስታውቀው ብሎ ሲነግረው ዳንኤል ይሰማል፣ ያያል። እነሆም አለ ወደ ቆምኩበት ቀረበ። በመጣም ጊዜ ፈርቼ በግንባሬ ተደፋው። እርሱም የሰው ልጅ ሆይ ራእዩ ለፍጻሜ ዘመን እንደሆነ አስተውላለኝ። መጣና የተሰወረብኝን ያልተገለጸልኝን ገለጸልኝ፣ አብራራልኝ ይላል መልአኩ ቅዱስ ገብርኤል ማለት ነው። መላእክት ህልም የሆኑብንን ነገሮች፣ ትርጉም ያጣንባቸውን ነገሮች፣ የተሰወሩብንን ነገሮች፣ የጨለሙብንን ነገሮች እግዚአብሔርን በጾም በጸሎት በሱባኤ በቀኖና በንጽህና ሆነን ስንጠይቀው መላእክቶቹን ልኮ እንደነ ዳንኤል ይገልጽልናል፣ እንደነ ዘካርያስ ያብራራልናል ማለት ነው። የተሰወረውን ይገልጽልናል። ሌላው መላእክት ለሰው ልጅ ያላቸው አበርክቶ ከመከራ ያወጣሉ። ከመከራ ስጋ ከመከራ ነፍስ ያድናሉ። ለምሳሌ ሐዋርያት ሥራ ምዕራፍ 5 ቁጥር 19 ላይ ስንመለከት የጌታ መልአክ ግን በሌሊት ወደ ወህኒው ደጅ ከፍቶ አወጣቸውና ሂዱና ቆማችሁ የዚህን ሕይወት ቃል ሁሉ ለሕዝብ በመቅደስ ንገሩ ይላል። መላእክት ቅዱሳን ሐዋርያት በእስር ቤት ነበሩ፣ በጨለማ እስር ቤት በመከራ ነበሩ፣ እየተገረፉ በስቃይ ላይ ነበሩ። በዚህ በስቃይ ላይ ሳሉ ግን የእግዚአብሔር መልአክ በሌሊት የወህኒውን ደጅ ከፍቶ ወደ ቅዱሳን ሐዋርያት ገብቶ ሐዋርያትን ስቃያቸውን መከራቸውን አርቆላቸው ከእስር ቤቱ አውጥቶ ይሄን ሕይወት የሆነውን ቃሉን በመድረኩ በመቅደሱ ደጃፍ ላይ ሳይፈሩ ሳያፍሩ እንዲናገሩ እንዲያስተምሩ ነግሯቸዋል። ሰለስቱ ደቂቅንም ናቡከደነፆር ወደ እሳት ሲጥላቸው መከራውን አርቆላቸው እሳቱን አቀዝቅዞላቸው ውሃ አድርጎላቸው ቅዱስ ገብርኤል አጽናንቷቸዋል። ከመከራ ስጋ አድኗቸዋል። ሌላው መላእክት ከእስራትም ያስፈታሉ። ጥቅማቸው ለሰው ልጅ ብዙ ጥቅም አላቸው። ከብዙ ጥቅማቸው አንዱ የሰው ልጅ ከእስራት ያስፈቱታል። ለምሳሌ ትንቢተ ዳንኤል ይቅርታ፣ የሐዋርያት ሥራ ምዕራፍ 12 ቁጥር 7 ላይ ስንመለከት የጌታ መልአክ ቀረበ ይላል፣ በቤትም ውስጥ ብርሃን በራ ይላል። ጴጥሮስንም ጎድኑን መትቶ አነቃውና ፈጥነህ ተነሳ አለው ይላል። ቅዱስ ጴጥሮስ በእስር ቤት በሰንሰለት ታስሮ የእግዚአብሔር መልአክ ወደ እስር ቤት ገብቶ ያን ጨለማውን እስር ቤት በብርሃን ከመላው በኋላ ጴጥሮስ እጁ ላይ እግሩ ላይ ያሉትን ሰንሰለቶች ካስወገደ በኋላ ተነሳ ተከተለኝ ብሎ ቅዱስ ጴጥሮስን የስጋዊውን እስራት አስወግዶለት ከእስር ቤት እንዲወጣ አድርጎታል። ዛሬም በተለያየ ሟርተኞች፣ በአስማተኞች፣ በጠንቋዮች ስንታሰር የእግዚአብሔር መላእክቶች ከእስራታችን ይፈቱናል። በየአውደ ምሕረቱ በጠንቋይ ተተብትቤ ታስሬ ቅዱስ ሚካኤል ጸበሉን ተጠምቄ ድርሳኑን ደግሜ ጠጥቼ ከእስራት ፈታኝ ብለው ምስክርነት የሚናገሩ አሉ። በተለያየ መልክ በኑሯችን፣ በስራችን፣ እድላችን በተለያየ መልክ ሰይጣን በሰው በጠንቋዮች ላይ እያደረሰ ሲያስርብን ያንንም የሚፈቱልን የእግዚአብሔር መላእክቶች ናቸው። ከእስራት ይፈቱናል። ከጥንቆላ፣ ከሱስ፣ ከሌብነት፣ ከዘረኝነት፣ ከተለያዩ ነገሮችም የሚፈቱን የእግዚአብሔር መላእክት ናቸው። ሌላው የእግዚአብሔር መላእክት ለሰው ያላቸው ጥቅም ለሰው ልጅ ይቆማሉ፣ ጥብቅና ይቆማሉ። ይህንንም ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ ማየት እንችላለን። ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ ስንመለከት ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ይላል ሚካኤል ይነሳል ይላል። ስለ ሰው ልጆች ይቆማሉ፣ ጥብቅና ይሟገታሉ። መሟገት ብቻ አይደለም፣ ያሸንፋሉ። እኛ በገንዘብ ከምንገዛቸው ጠበቃ ይበልጥ ዛሬ እኛ ጥብቅና የሚቆሙልን በገንዘብ የምንገዛቸው ጠበቆች ገንዘባቸው እንዳይቋረጥባቸው ነው። እነኚህ ግን ጥብቅና ሲቆሙልን በአግባቡ ነው፣ በእውነት ነው። ለምሳሌ ማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይም ስንመለከት ዘወትር በአባቴ ፊት ይቆማሉ ይላል። ዘወትር በእግዚአብሔር ፊት ቆመው ለእኛ ይማልዳሉ። የሚቆሙት በስጋ በነፍስ እኛን ለመጠበቅ ነው። በስጋ በነፍስ እኛን ለመታደግ ነው። በስጋ በነፍስ እኛን ለማገዝ በእግዚአብሔር ፊትም ይቆሙልናል ማለት። ሌላው ለሰው ልጅ በተለያየ መንገድ ይራዳሉ። እነኚህ የእግዚአብሔር መላእክት ይራዳሉ። ተራዳኢነታቸውንም ነቢዩ ዳንኤል በሚገባ የመላእክትን ጥቅማቸውን ስለተገነዘበ ስለተጠቀመባቸውም አጉልቶ አስፍቶ የሚናገረው ዳንኤል ነው። ትንቢተ ዳንኤል ምዕራፍ 4 10 ቁጥር 13 ላይ ስንመለከት ከዋነኞቹ አለቆች አንዱ ሚካኤል ሊረዳ ይመጣ። ለምሳሌ ሕዝቅያስንም ሊረዳው መጥቷል ቅዱስ ሚካኤል። ሰናክሬም 18 እልፍ ከ5,000 ሰራዊት ይዞ መጥቶ ኢየሩሳሌምን ማርኮ ምድረ በዳ አድርጎ ያለው ሀብቱን ንብረቱን ማርኮ ወደ አገሩ ወደ ነነዌ ሊመለስ እየፎከረ በመጣበት ሰዓት ሕዝቅያስ ወደ እግዚአብሔር እያነባ እያለቀሰ ፊቱን ወደ ምስራቅ መልሶ ሲያለቅስ ቅዱስ ሚካኤል ነው የረዳው ሕዝቅያስን። መጥቶ ሰይፉን ነው ያሳየው፣ ምንም አላረገውም። ያን ጊዜ ሰናክሬም 18 እልፍ ከ5,000 ሰራዊት አለቀበት። ሰባት ራሱን ሆኖ ወደ አገሩ ወደ ነነዌ ተመልሶ የገዛ ልጆቹ በዘነዘና ደብድበው ገለውታል። ሕዝቅያስ አቀበት አልወጣም፣ ቁልቁለት አልወረደም፣ እሾክ አልወጋውም፣ እንቅፋት አልመታውም፣ ምንም የደረሰለት ነገር የለም። በቅዱስ ሚካኤል ተራዳኢነትና እገዛ ግን ከሰናክሬም ወታደሮች ከሰናክሬም ጦር ሰናክሬም ካመጣበት መከራ ድኗል። ያዳነውም እግዚአብሔር መልአኩ ቅዱስ ሚካኤል ልኮለት ሕዝቅያስ ድኗል። ዳንኤል ለዚህ ነው ከዋነኞቹ አለቆች አንዱ ሚካኤል ሊረዳ መጣ ያለው። ዛሬም ይራዱናል ቅዱሳን መላእክት በገጠመን መከራ ሁሉ ይረዱናል፣ ያግዙናል። ማለት ሌላው የጠላትን አፍ ይዘጋሉ። ቅዱሳን መላእክት የጠላትን አፍ ይዘጋሉ፣ ጠላትን ያሳፍራሉ፣ እንደ ልቡ አፉን በእኛ ላይ እንዳይከፍት ያደርጋሉ። ይህንንም ዳንኤል በሰፊው ዘርዝሩታል። ትንቢተ ዳንኤል ምዕራፍ 6 ቁጥር 22 ላይ አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ ይላል፣ እነርሱም አልጎዱኝም ይላል። ጠላቶች አንበሶቹ ዳንኤልን እንዲጎዱት ዳንኤልን ወደ አንበሳ አፍ ጥለውት ነበረ። እግዚአብሔር ግን አንበሶቹ በዳንኤል ላይ ጉዳት እንዳያደርሱ አድርጎታል። ለምሳሌ አንዳች ጉዳት አልተገኘብኝም ይላል ዳንኤል። በአምላኩ ታምኖ ነበር። አምላኩ እንደሚያድነው መልአኩን ልኮ የአንበሶቹን አፍ ዘግቶ አንበሶቹ በሱ ላይ ጉዳት እንደማያደርሱ ያምን ነበረ ዳንኤል። እግዚአብሔርም መልአኩን ልኮለት የአንበሳውን አፍ ዘግቶለታል። ዛሬ ብዙ አንበሶች አሉ፣ የሰው አንበሶች አሉ። እኛም በአምላካችን ብናምን እንደ ዳንኤል ብንታመን እግዚአብሔር አንበሳ ሆነው እንደ አንበሳ ሊውጡ ሊበሉን የሚመጡትን የሰዎች አንበሳ አፋቸውን ይዘጋልናል፣ ከነሱ ክፋት ጉዳት ይታደገናል ማለት ነው።
ከውይይቱ ተመልሰናል። በውይይቱ ተሳትፈው ትምህርት እንድናገኝ፣ እንድንጽናናበት፣ እንድንመከርበት ምክንያት ለሆኑት ለሁለቱም አገልጋዮች ማለትም ለመምህር ኤልያስ ጽጌና ለዲያቆን ታምሩ ደሳለኝ በዚህ ጥያቄና በሌሎች ጥያቄዎች ላይ ለሚነሱ ማብራሪያ ለሚያሻቸው ጉዳዮች መምህር ኤልያስ ጽጌ የሰጡትን ምላሽ የፊታችን ማክሰኞ ህዳር 15 ቀን በምናስተላልፈው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ወደ እናንተ የምናደርስ ይሆናል። የተወደዳችሁ አድማጮቻችን አብራችሁን ስለቆያችሁ አብራችሁንም ስለሆናችሁ በልዑል እግዚአብሔር ስም እናመሰግናለን። አንድ ዝማሬ ተከታትለን እንመለሳለን። እንግዲህ ዛሬ የቅዱሳን መላእክት በዓል ነው። በመሆኑም በመንበረ መንግስት ቅዱስ ገብርኤል ገዳም የአምደ ሃይማኖት ሰንበት ትምህርት ቤት ዘማሪያን በቁጥር 2 ካሴታቸው ስለ ቅዱሳን መላእክት የዘመሩትን ዝማሬ ወደ እናንተ እናደርሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ሊቀ መላእክት ቅዱስ ሚካኤል ሰይጣንን ድል ያደረገ በፈጣሪ ኃይል የኃይላት አለቃ የትሕትና መልአክ እናመስግን አንተን አፎምያን ያዳን። ሊቀ መላእክት ቅዱስ ሚካኤል ሰይጣንን ድል ያደረገ በፈጣሪ ኃይል የኃይላት አለቃ የትሕትና መልአክ እናመስግን አንተን አፎምያን ያዳን። ኃያሉ መልአክ ቅዱስ ገብርኤል ልደትን ያበሰረ ለማርያም ድንግል መልአከ ብስራት መልአከ ብስራት መልአከ ብስራት ቅዱስ ገብርኤል ኃያሉ መልአክ ቅዱስ ገብርኤል ልደትን ያበሰረ ለማርያም ድንግል መልአከ ብስራት መልአከ ብስራት መልአከ ብስራት ቅዱስ ገብርኤል ፈታሔ ማኅፀን ቅዱስ ሩፋኤል የሰዎችን ችግር ፈጥነህ የምታቀል ባንተ አማላጅነት ፈጣሪን ስንለምን ቶሎ ድረስና ረድኤትን ስጠን። ፈታሔ ማኅፀን ቅዱስ ሩፋኤል የሰዎችን ችግር ፈጥነህ የምታቀል ባንተ አማላጅነት ፈጣሪን ስንለምን ቶሎ ድረስና ረድኤትን ስጠን። መጋቤ ብርሃናት ቅዱስ ራጉኤል በምስጋና ትጉህ ቀን ሌሊት ሳትል ስዕልህ ፊት ቆመን አንተን ስንማጸን እዘንልንና ገጽህን አብራልን። መጋቤ ብርሃናት ቅዱስ ራጉኤል በምስጋና ትጉህ ቀን ሌሊት ሳትል ስዕልህ ፊት ቆመን አንተን ስንማጸን እዘንልንና ገጽህን አብራልን። ቅዱስ ዑራኤል ሊቀ መላእክት።
መላከ ሰላም መላከ ሰላም በመስቀል ባርካት ይህችን ዓለም። ቅዱስ ዑራኤል ሊቀ መላእክት ኢትዮጵያን ይባርክ ከድንግል ስደት። መላከ ሰላም መላከ ሰላም በመስቀል ባርካት ይህችን ዓለም። ቅዱስ ፋኑኤል ብርሃናዊ መልአክ ሰማያዊ ህብስት ከድንግል የመገብ በነፍስ ጥምና ራብ ጠውልገን እንዳንድን ምልጃህ አይለየን ከሲኦል እንዳንወርድ። ቅዱስ ፋኑኤል ብርሃናዊ መልአክ ሰማያዊ ህብስት ከድንግል የመገብ በነፍስ ጥምና ራብ ጠውልገን እንዳንድን ምልጃህ አይለየን ከሲኦል እንዳንወርድ። ባህርና ወንዝ በልክ እንዲሞሉ ዝናብ የምታሰጥ ለዓለም በሙሉ በኃጢአት እንዳንሞት ፍሬ ሳናፈራ ቅዱስ ሳሙኤል ሆይ ጠብቀን አደራ። ባህርና ወንዝ በልክ እንዲሞሉ ዝናብ የምታሰጥ ለዓለም በሙሉ በኃጢአት እንዳንሞት ፍሬ ሳናፈራ ቅዱስ ሳሙኤል ሆይ ጠብቀን አደራ።
ከዝማሬው ተመልሰናል። ለመንበረ መንግስት ቅዱስ ገብርኤል ገዳም የአምደ ሃይማኖት ሰንበት ትምህርት ቤት ዘማሪያን እግዚአብሔር አምላካችን ዝማሬ መላእክት ያሰማልን እንላለን። የተወደዳችሁ አድማጮቻችን እንግዲህ እስካሁን ድረስ አብራችሁን ስለቆያችሁ ዝግጅቶቻችንንም ስለተከታተላችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የዕለቱን መርሃ ግብር በመምራትና ዝግጅቶቹንም በማስተዋወቅ አብሬያችሁ የቆየሁ እኔ ዲያቆን ዮሴፍ ይኩኖ አምላክ በዚሁ እሰናበታለሁ። የድምፀ ተዋሕዶ የሬዲዮ መርሃ ግብርን መጠናቀቅ ተከትሎ የማኅበረ ቅዱሳን የቴሌቪዥን ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ከእነርሱ ጋር መልካም ቆይታ እንዲሆንላችሁ እመኛለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።